እንዴት ናችሁ ቤተሰቦቼ? ዛሬ ይህን ቪዲዮ እንድሰራላችሁ ያስገደደኝ ብዙዎች እንደ ተራ ወሬ እየቆጠሩት የሚገኙትን የሰይጣን አምልኮን በገሃዱ ዓለም ስር ሰዶ በይፋ እየተመለከ እንደሚገኝ በቪዲዮም ጭምር የተደገፈ መረጃ ለመስጠትና አይታችሁ እንድትፈርዱ ለማድረግ በሚል ነው። በምስሉ ላይ የምታዩት ግለሰብ ከልጅነቱ ጀምሮ የኖረበትን የካቶሊክ ሃይማኖት ትቶ ራሱን ለሰይጣን አሳልፎ በመስጠት የሉሲፈር ልጅነትን ተቀብሎ መኖር ከጀመረ ከ10 ዓመታት በላይ የሆነው ሲሆን፣ ከዓመታት በፊት ደግሞ ተወልዶ ባደገባት ኮሎምቢያ በምስሉ ላይ የምታዩትን የሰይጣን ማምለኪያ ቤት በመስራት አብዛኛው ሰው አማኝ የሆነባትን የኮሎምቢያን ሕዝብ በይፋ እያሳተ ይገኛል። እንደምታዩት የሰይጣን ማምለኪያው ቤት የክርስቶስን መስቀል በመዘቅዘቅ ሰይጣንን በይፋ እያስመለከ ይገኛል። ይህ ግለሰብ ከልጅነቱ ጀምሮ በአነስተኛ ንግድ ተሰማርቶ ይኖር የነበረ ሲሆን፣ ወደዚህ የጨለመው ስርዓት እንዲገባ ምክንያት የሆነው በህልሙ ሰይጣንን በማየቱ እንደሆነ ይናገራል። ይህ ግለሰብ ሲናገር በህልሜ ሉሲፈርን ካየሁት በኋላ ራሴን ለእርሱ ነፍሴን ለመሸጥ እንዳለብኝ ወሰንኩም ይላል። ሉሲፈር በህልሜ መጥቶ ለእኔ ትልቅ እቅድ እንዳለው ነገረኝ። በምድር ላይ ያሉ ልጆቼን እንድትሰበስብ መረጥኩ አለኝ ይላል። ከዚያን ጊዜ ጀምሮ እግዚአብሔርን ክዶ ራሱን ለሰይጣን አሳልፎ በመስጠት ህይወቱን በጨለማ ስርዓት ውስጥ እየኖረ ይገኛል። ይባስ ብሎ ዛሬ ላይ social media ዎችን በመጠቀም ሰዎችን የሰይጣን አምላኪ እንዲሆኑ እየቀሰቀሰ ይገኛል። የክርስቶስ መስቀልን ዘቅዝቆና የሉሲፈር ምልክት በማምለኪያው ስፍራ ላይ ተክሎ ህዝቡን እያሳተ የሚገኘው የኮሎምቢያ ግለሰብ በዚህ ምድር ላይ ግቤ የሰውን ነፍስ ለሰይጣን እየሰበሰብኩ መሸጥ ነውም ይላል። ተከታዮችም ሆነ ራሱን የብርሃን ዘሮች ነን እያለም ይጠራል። ለአምላኩ ሰይጣንም እንስሶችን እያረደ የደም መስዋዕትነትን ያቀርባል። ለሰይጣን ማምለኪያ ቤት በይፋ የሰራ የመጀመሪያው ኮሎምቢያዊም ሰው ነው ተብሏል። ብዙዎች ውስጥ ለውስጥ የሚያደርጉትን ተግባር መንግስት ባለባት ሀገር በይፋም እያደረገ ይገኛል። የሀገሪቱ መንግስትም ዝምታን መርጧል። አንዳንዶች የሰይጣን እምነት የሚባል የለም፣ ውሸት ነው፣ ድርሰት ነው ቢሉ የሰይጣኑ ዓለም እንዲህ በገሃድ መታየት ከጀመረ ውሎ አድሯል። በተለያዩ ዓለማትም ቀስ በቀስ እየተለመደ እየመጣ የሚገኘው የሰይጣን ማምለኪያ ቤት ግንባታን በአሜሪካ እንደ አሸን ቁጥሩ እየጨመረ ሲሆን በተለያዩ ሀገራትም ብቅ ብቅ እያለም ይገኛል። ይህም ቪዲዮ እንድሰራላችሁ ያስገደደኝ አይታችሁ እንድትፈርዱና ራሳችሁን ጠብቁ ለማድረግ በሚል ነው። ክርስቲያን ሙስሊም ቤተሰቦቼ ከዚህ በዓለም ከተሰራጨው የጨለማ አሰራር ራሳችሁን ትጠብቁ ዘንድ እምነቶቻችሁን አጥብቃችሁ ትይዙ ዘንድ መልእክቴ ነው። ይህ ቻናል አስገራሚና አስደናቂ እውነታዎችን ወደ እናንተ የምናቀርብበት ነው። Like፣ share፣ comment በማድረግ እየተዝናኑ ቤተሰብ ይሁኑ።